السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ብያለሁ ሁላችሁንም። እንዲሁም ለቻናሌ አዲስ ካላችሁ subscribe፣ like፣ share በማድረግ ተቀላቀሉ። ነባሮችም እንደተለመደው አበረታቱን ውዶች፣ እያመሰግናለሁኝ። እንዲሁም ዛሬ ማለት ነው በአብነትን ቲክቶክ ላይ ሲዘቀዝቁት አይቼ ማለት ነው እሱን መሆን ስላልቻሉ ለዛ ነው እንትን የሚሉት፣ ለምን ለሀገሪቱ መልካም ሰው ኖረ ብለው ማለት ነው። እርግጠኛ ነኝ ቅርብ ጓደኞቹ ምናምን እሱን የሚመቀኙት ናቸው። ልክ እንደሚኮ ማይኮ መሰሎች ማለት ነው። እና አሁን ምን አርግ ነው የሚሉት ማስተርን። ማስተር ማለት እኮ በቃ የሆነ ነገር የሆነ ችግር ሲፈጠር እዛ የሚደርስ ነው። በጣም የምር ተሰጥኦ ያለው ልጅ ነው እሱ ማለት ነው። እና እሱም መሆን ስላልቻሉ በሁሉም ነገር አሁን ምንድን ነው በቃ ያላቸው አማራጭ እሱን ማጣጣል ነው። ሲጀመር ይህ አይነት አስተሳሰብ እንደዚህ እሱን ብዘቀዝቁ እንደዛ ብትሉ እንደዚህ ብትሉ እሱ አይሰማችሁም። እንደውም ያበረታዋል፣ ከዚህ የበለጠ ያጠነክረዋል ማለት ነው። ስራውን በደንብ እንዲሰራ ያደርገዋል እንጂ ምንም ለውጥ አታመጡም ማለት ነው። ግን ይገርማል። ለምን ለኢትዮጵያ እሱ እንኳን ኖረላ ብላችሁ ማለት ነው። ሲቀጥል እንዲሁም ደግሞ በፈኪ ፈኪ እንዲያልኩት ማለት ነው። እኔ እርግጠኛ ነኝ ፈኪ ጠብቁኝ፣ ጊዜዋን የምታሳልፈው በጎዳና ባሉ ሰዎች ጋር አብራ ታሳልፋለች ብያችሁ ነበረ። እንዳልኩትም አላሳፈረችኝም። ትናንትና ስናገረው ነበር። የምር እንዳያቸዋት እንግዲህ ከጎዳና ልጆች ጋር ጊዜዋን አሳልፋለች። ያው በጣም ደክሟታል፣ ታሳዝናለች። ብርም ስለምን ነበር የተወሰነ አግኝታለች። ዝሮ አብራ በልታለች፣ ጠጥታለች። እና እኔ እንደምታይላቸው እሱን እንደምትመርጥ እርግጠኛ ነበርኩ። ምክንያቱም የእነሱ ስቃይ አንድ ቀን እንኳ ለማየት እድሉን አግኝታው አህሙ ይሄን እድል ሰጥቷት እንኳን አየችው ላለሁኝ። አንዳንድ ጊዜ ደስ የሚል ጊዜ ብቻ ማሳለፍ ሳይሆን እንደዚህ ያለንም ነገሮች፣ ችግሮች ወገኖቻችን የሚያሳልፉትን ነገር ብናሳልፍ ብናይላቸው አንዳንዴ ጥሩ ነውና ፈኪሱን መርጠሽ ተጎዳና ልጆች ጋር አብረሽ ስለበላሽ ስለጠጣሽ እናመሰግናለን፣ እናደንቅሻለን ማለት ነው። በርቺ፣ የሴቶች ጠበቃ፣ የወደፊቷ ጠበቃ ማለት ነው። ለሴቶች ነው ጠበቃ የምቆመው ብላለች። እኔም ተሳክቶልሽ የሴቶች ጠበቃ ሆነሽ ማየት እፈልጋለሁ ማለት ነው። እና ደግሞ አንዳንዶቻችሁ ማለት ነው እርዱ፣ መርዳት ከፈለጋችሁ እርዱ፣ መርዳት ካልፈለጋችሁ ደግሞ ማለቴ እነ የጎፋ ዞን ላይ ለተፈጠረው ማለቴ ነው። መርዳት ቢያቅታችሁ የሚረዱትን ሰዎች ታሳቅቃላችሁ በ comment ማለት ነው። ወይ ይህች ምን አላት፣ ወይ ይህች ምን አላት ትላላችሁ። እናንተ ምን አደርጋችኋል? እሺ በ comment መሳደብ ነው እንጂ አምስት አስር የእነሱን ያህል አዋጣችኋል አላዋጣችሁም። Comment ላይ ብቻ መሳደብ። ለማንኛውም በጣም ነው የምትገርሙት ማለት ነው። እና ብርሽን ነው እንዲሁም ደግሞ ሌሎቹንም ባዋጡ ስታሳቀቁ ነበር እና በጣም ነው የምናሳዝነው ከኔው ጀምረው ማለት ነው። ምን አለ ዝም ብንል ካለን ማዋጣት፣ ያለበለዚያ ደግሞ በሰዎቹ በሚያዋጡት ላይ ደሞችን ደሞ ይሄ ምናምን እያለ ለምንድን ነው የምናጣጥለው? ታለን እናዋጣ፣ ከሌለን ደግሞ አርፈን እንቀመጥ። እንደነሱ ማድረግ ቢያቅተን ስድ መሳደብ እሱ እኮ ለነገሩ ያ ማነው አብነትን ብቻ መዘቅዘቁ ራሱ ይሄ ብቻ ለእናንተ በቂ ነው ማለት ነው። አይደለም ማለቴ እንኳን ባዋጡት ላይ እንደዚህ ሙድ መያዛችሁ ቀርቶ አብነትን ያህል ሰው ዘቅዝቃችኋል። ስለዚህ አይፈረድባችሁም በእነሱ ሙድ ብትይዙ ማለት ነው። ለማንኛውም እውነቱን ለመናገር ይሄ በየትም ዓለም ላይ አይተነዋል ደርሶ ነበር እና አሁንም ሀገራችን ላይ ደርሷል። ስለዚህ ማዘን ሲገባን ጭራሽ በ comment ደግሞ ይቺ ደግሞ ምናምን እያለን እንትን ባንል ያኔ ደስ ይለኛል። በጣም ነው እኛ ኢትዮጵያዎች የምንገርመው፣ ሱብሃንአላህ። በነገራችን ላይ እኔ አላወቅኩትም የጎፋ ዞን በየት ነው፣ ደቡብ በየት ነው? ያኔ እኔ ብዙም አላውቀውም ማለት ነው። ለማንኛውም ፈጣሪ ያሉትን ፈጣሪ ይማራቸው፣ የሞቱትንም እንደዛው ፈጣሪ ይማራቸው ማለት ነው። እና እስበሳችን እንትን ባንል ደስ ይለኛል፣ ባንጨካከን ማለት ነው። Comment ላይም ሆነ እንደዚህ አይነት comment መስጠት አያስፈልግም። በቃ ዝም እንበል። ሲጀመር እዛ ሄዳችሁ ስለኮመታችሁ ምንም አታመጡ። አቦ ማስተር አብነትን እኮ ማለት ነው የምር እንደው በሱ ቀን ቀንተው ነው እንደዛ የሚሳደቡት እሱን እንጂ አሁን እንደው ተማስተር አብነት ምን ይወጣለታል? ደግ ቢሉ ደግ በቃ ሁሉን ነገር እኮ አሟልቶ የሰጠው ነው። ሁሉንም ነገር ደግነትን በቃ ሁሉን ምንም የሚጎለው ነገር የለም። በሱ ያልተቀና ለነገሩ በማን ይቀናል? ማስተር እኮ ማለት በቃ ልክ በሌላ ሀገር ማለት ነው። ሌላ ሀገር የሆነ ችግር ሲፈጠር ምናምን በቃ ጋዜጠኛ ምናምን ነው ራሱ ቶሎ የሚደርሰው እና ለእንትኑ የሚቀርጸው። ማስተር አብነት እኮ ወላሂ ላዚም ጥቁርቁር ብሎ እኮ ነው ያኔ እንትን የሚለው ሰውን የሚረዳ ማለት ነው። እንደነሱ እንትን ብሎ ዘንጥ እንኳ ምናምን አይደለም። እርግጠኛ ነኝ ማይኮ ማለት ነው በጣም የሚጠላው እንትን ማስተርን በጣም የሚጠላው ማለት ነው። አብነትን ማለት ነው የሚጠላው ለምንድን ነው? አንዴ ሙድ ተይዞበት ነበር እሱ ዝንጥ ብሎ ምናምን በቃ በጣም አምሮበት ምናምን ከዛ የከተማ አዎ እንደዚህ በቃ እንትን ይል ነበር እና ለመርዳት ሞክሮ ነበር እና አገሬው ሙድ ይዞበት ነበር እንደዚህ ለብሰህ ምናምን ሲሉ ማለት ነው። ከዛ ልክ እንደ አብነት ነው እንጂ እንደ አብነት ነው እንጂ ሲባል አብነት ህዝብ ሲቀበለው እሱን ደግሞ እንትን ሲለው በቃ አረረ። በቀደም እውነቱን ለመናገር ያችን እናታችንን ማለት ነው። ቆይ ማን ነበር መጀመሪያ ሄዶ የደረሰላትና ከሰው ጋር እንኳን ትንሽ ጊዜ እንድታሳልፍ ያደረጋት ማን ነው? አብነት እኮ ነው። እኔ አለ ያን ያህል ረድቻ አለ ያን ያህል ብዙ ብር ረድቻ አለ ዛሬ ሞታለሽ ማለት አለ ምን ማለት ነው ብሎ ሱብሃንአላህ ትንሽ እንኳን ለማፈሩ ሲፈልግ።